የተለየ ስብዕና ያለው ሰው ነው። እኔ ከምልህ ምን ከማንበብ እንዴት ወደ ውስጥ ከማሰብ ያ ነገር ሊመጣ እንደሚችል አልገባኝም። ገና እያሰብኩት ነው። ወደዛ አይነት ስብዕና ሊመልስ የሚችል መጽሐፍ ምን እንደሆነም አላቅም። ምን አይነት የህይወት ተሞክሮም ወደዛ አይነት ስብዕና ሊገፋ እንደሚችል አላቅም። ግን በጣም የተለየ ስብዕና የነበረው፣ ለራሱ ቅንጣት ታክል የማያስብ፣ ለእኛ
ተመልካቾቻችን፣ ዛሬ አቶ አንዳርጋቸው ጽጌን በተመለከተ አንድ ዝግጅት ይዘን ቀርበናል። አቶ አንዳርጋቸው ጽጌ የትጥቅ ትግል የጀመሩበት አካባቢ ነው። እንግዲህ ከእንግሊዝ መጥተው እዚህ ነው የህዝባዊ ኃይሉን በመመስረት በስልጣን ላይ ካለው ስርዓት ጋር ለመታገል የቆረጡትና ይህንን በተመለከተ የት ነበሩ፣ እንዴት ያሳልፉ እንደነበር የሚያሳይ ዝግጅት ነው ይዘን የቀረብነው። አብራችሁ እንድትሆኑ እንጋብዛለን። ተመልካቾቻችን፣ እንግዲህ አቶ አንዳርጋቸው ጽጌ በዚህ አካባቢ ነው ለመጀመሪያ ጊዜ የመጡትና ይህንን በተመለከተ የእሳቸው የትግል ጓድ ወይም አጋር የነበረው እንደዚሁም የግንቦት ሰባት ህዝባዊ ኃይል የፖለቲካ ጉዳዮች ኃላፊ ወጣት ታጋይ ዘመነ ካሴ አጠገብ ይገኛል። ዘመነ፣ ወዴት እያመራን ነው?
አሁን እያመራን ያለ ነው ከእኛ 50 ሜትር ገደማ የሚገኝ አምስት ሰዎችን ለመጀመሪያ ጊዜ ይዞ አንዳርጋቸው ከአስመራ መጠን ያረፍንበትን ጎጆ ለማየት ነው።
የትኛው ነው? ወደዛ ነው።
ወደ ፊታችን ላይ ነው ያለው።
አቶ አንዳርጋቸው ለመጀመሪያ ጊዜ መጥተው የሰፈሩት እዚህ አካባቢ ነው። ከዛ በኋላ ቋሚ የሆነ የሰራዊቱ መቀመጫ ቦታ ተገንብቷል። እሱንም ወደ ኋላ ላይ እናያለን። አሁን ግን ወደዛ መጀመሪያ ወዳረፉበት ቦታ እያመራ እንገኛለን። እንደምትመለከቱት ያ የአቶ አንዳርጋቸው ጽጌ መጀመሪያ ያረፉበትና ለተወሰነ ጊዜ የቆዩበት ቤት ነው። እንግዲህ ታጋይ ዘመነ ካሴ የነበረው ሁኔታ ያስረዳናል። አብረን እንከታተል። እንግዲህ ተመልካቾቻችን፣ የምትመለከቱት አቶ አንዳርጋቸው ጽጌ በፎቶግራፍ ይታዩ ከነበሩት ፎቶዎች ውስጥ ይሄ ቤትንም የሚመለከት ፎቶግራፍ ያያችሁ ይመስለኛል። እንግዲህ አቶ አንዳርጋቸው ጽጌ ለኢትዮጵያ ሕዝብ ነጻነት እዚህ መሬት ላይ ይተኙ እንደነበረ ከትግል አጋራቸው ከታጋይ ዘመነ ካሴ እየተረዳ ነው። ታጋይ ዘመነ፣ በጣም ቀድመን በፎቶግራፍም ተመልክተነዋል። አቶ አንዳርጋቸው በምን ሁኔታ ውስጥ የኢትዮጵያን ትግል ለማገዝ እዚህ በረሃ ውስጥ እንደነበረ፣ እንደው እንደ አንድ የትግል አጋር ግን እንዴት አቶ አንዳርጋቸውን ትገልጻለህ?
ምልህ ከዚህ በፊት በተለየ በተያዘ አካባቢ የመን መንግስት ለወያኔ አሳልፎ የሰጠው ወቅት ላይ በተለያዩ አጋጣሚዎች በቃለ ምልልስ ገልጬዋለሁ። ትንሽ የተለየ ስብዕና ያለው ሰው ነው። እኔ ከምልህ ምን ከማንበብ እንዴት ወደ ውስጥ ከማሰብ ያ ነገር ሊመጣ እንደሚችል አልገባኝም። ገና እያሰብኩት ነው። ወደዛ አይነት ስብዕና ሊመልስ የሚችል መጽሐፍ ምን እንደሆነም አላቅም። ምን አይነት የህይወት ተሞክሮም ወደዛ አይነት ስብዕና ሊገፋ እንደሚችል አላቅም። ግን በጣም የተለየ ስብዕና የነበረው፣ ለራሱ ቅንጣት ታክል የማያስብ፣ ለእኛ እና ለህዝቡ ለሀገር ብቻ ይጨነቅ የነበር ሰው ነው። በግማሽ አእምሮ ምን እያሰብኩ ነበር መሰለህ? አንዴ በዚህ ፊት ለፊት እንሮጥ ነበር፣ ጧት ጧት የተነሳን ወንዙ መውረጃ እንሮጥ ነበርና እንዲሁ ትንሽ ከመደበኛው ህይወት የመጣን ስለሆን ወፈርፈርም ያል ነበርን። እዚህ አካባቢ ያለውን አየር መልመዱ ራሱን የቻለ ትልቅ ፈተና ነበር። ታመምን ሁላችን፣ ወባ ነው። ስንታመም እዚህ ላይ ቆሞ እንትን ሲል እያየሁት ነበር። ሊያለቅስ ሲሞክር እያየሁት ነበር።
ማለት አሞት ነው እሱን ወይስ?
እሱ ደህና ነው። በአጋጣሚ ምልህ ይሮጣል።
እናንተን ስላመማችሁ?
በወቅቱ እኛ ወጣቶች ነን፣ ከእኛ የተሻለ እሱ መሮጥ ይችል ነበር በሚገርም ሁኔታ። ያው በኋላ እድሜውም እያገዘን የኛ ፍጥነት እየጨመረ ሲሄድ እሱ ባለበት ነው የሚቀጥልና እንዲያው ፈጣሪ ምን ይሻላል፣ እውነት የመከራ ጊዜ ያልፍ ይሆን?
እነዚህ ልጆች እኮ ሁሎች ወደቁብኝ ይል ነበር እዚህ ላይ ቆሞ። እኔ ብቻ ነበር ትንሽ የተሻለ የህመም ሁኔታ ውስጥ ስለነበሩ ሰሞ የነበረውና በእንደዚህ አይነት ጭንቀት ውስጥ ነው የሚያሳልፈው። እውነት ለመነጋገር እኮ ፈልጎት ወይም ለ adventure የገባበት ትግል አይደለም። ሰው ሲያይ ሊያለቅስ ይቃጣው ታየዋለህ፣ ያለቅስ ነበር። እውነት በአንደኛው ክፍለ ዘመን እዚህ ቦታ ላይ መገኘት ነበረብን ወይ? እችን የውሃ መቅጃዋን እችን እንያት። አንድ ፎቶ ነበር ከኋላ የወሰድነው አጋጣሚ እየቀዳ ብዙ ጊዜ እንዲህ ቁጭ ብለን እንትን ሲል ፎቶ አስቀርተን።
እቺ ገንዳዋ ናት።
እዚች ገንዳዋ ላይ እዛ የምንሮጥበትን ቦታ እንትን ብለው እንደዛ መሄድ እንችላለን። እዚህ ጋር እንሰራ ነበር። እዚህ
ማን ነው የሚሰራው? አቶ አንዳርጋቸው የሚሰሩ?
ይሰራል፣ ይሰራል። በተለይ ሽሮ ከተገኘ ሽሮ ወጥ በጣም ጎበዝ ነው፣ ይሰራል። እንዲሁ ሰነፍም አይደለም ተፈጥሮና ያገኘውን ነገር መስራት ይችላል። ለማስመሰልም ሳይሆን አምኖበት ብዙውን ነገር ራሱ ነው ቀድሞ የሚያደርገው። ቅድም ያልኩ ህይወት ፍልስፍናው ስለሚገፋው ሊሆን ይችላል። ማድረግ ነው በቃ፣ ማድረግ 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 ነው። ከሚነግር በላይ የሚያደርገው ነገር ነው የሚገዛ። በዚህ ሰዓት የሚባክን ጊዜ እንደሌለ፣ ያለንበት አጠቃላይ ፖለቲካ ተጨባጭ ሁኔታ ምንም አይነት ሰዓት ተዘናግተን ልናሳልፍ የሚፈቅድልን እንዳልሆነ ከሚነግርህ ይልቅ ባፉ እሱ ጊዜውን በአግባቡ ሲጠቀም የምታየው ነው ብዙ ትርጉም የሚኖረውና እዚህ ወጥ እንሰራለን። ገላ መታጠቢያው እዛች ዛፍ ስር ነበር። በቃ እንደማናችንም ገላውን ይታጠባል፣ ተራ ገብቶ ወጥ ይሰራል። በዚያ ሁኔታ ነው የቀጠለው። ውሃ እዛ ጋር በተራ እንቀዳለን።
ይሄ የጉድጓድ ውሃ ነው።
ይሄ በቦቴ ውሃ እየመጣ እዛ ውስጥ ይጠራቀማል።
እዛ ውስጥ ይጠራቀማል።
በአንድ ወቅት እንዲሁም ከቦቴ ጋር ተያይዞ አንድ 2 ሳምንት 3 ሳምንት የሚሆን ቦቴው ቀረና ጉድጓድ ሁሉ እዛ አሸዋ ውስጥ ቆፍረን ውሃ አውጥተን ለመጠቀም ሞክረናል። በዛም ውስጥ እንደ ማንኛውም ሰው ተሳታፊ ነው ነበር። ምናልባት ፎቶግራፎችና ያሉን የቪዲዮ ክምችታችን ካልበዛና ካልጠፉኝ በስተቀር በተለያየ ጊዜ የወሰድናቸው ፎቶዎች ስላሉ ልሰጥህም እችላለሁ። ተጨማሪ።
በጣም ጥሩ። እንግዲህ ተመልካቾቻችን ወደዛ እናመራለን። አቶ አንዳርጋቸው ጽጌ እንደተከታተላችሁት ታች ወርዶ እንደ ማንኛውም ታጋይ አርአያ የመሆን ስራዎችን ይሰራ ነበርና ታጋይ ዘመኔ ሌሎች ነገሮችንም እንደሚያሳየን ተስፋ አደርጋለሁ።
እዚህ ጋር በነገር ላይ ወዲያው እዚህ እንደመጣን አካባቢ ሌሎች ጓዶቻችን መንገድ ላይ የነበሩ ነበሩ። እነሱን ተቀብለን እንደ formal የሆነ ድርጅታዊ የሆነ ነገር እስክንጀምር ድረስ መጽሐፍ በማንበብ አዎ ነበር ብዙውን ጊዜ የምናሳልፈው።
እዚህ ጋር ነበር።
ካርታም አልፎ አልፎ እንጫወት ነበርና ከተሸነፍክ push up ነው። እዚህ ላይ push up እና ጎበዝ ነው ካርታ፣ በተለይ ቼዝ ጎበዝ ነው። ካርታ ከተሸነፈ እየተሸነፈ ብዙ ጊዜ እዛ ላይ push up እናሰራው ነበር። ይሰራ ነበር push up በደንብ። ቅጣቱ እንኳን እናልፈውም። ሽማግሌ ነው ወይም ታላቅ።
ይሸነፋል ብዙ ጊዜ ወይስ ያሸንፋል?
ቼዝ ጎበዝ ነው፣ አይቻልም። ቼዝ አንችለውም፣ ሞክረነዋል። የካርታ ይሸነፋል አልፎ አልፎ። እኔ አላሸንፈውም፣ ያው የሚያሸንፉት ልጆች ነበሩ።
ስለዚህ ሁሉ ጊዜ push up ትሰራ ነበር አንተም?
አዎ፣ አብረን እንሰራ ነበር። 10 10 push up ነው ቅጣቱ። አብረን እንሰራለን።
ተመልካቾቻችን የምትመለከቱት አቶ አንዳርጋቸው ጽጌ የተኛባቸው የነበሩት እነዚህ ይሄ ምንድን ነው?
ይህ ጃኬት የሙሉቀን ወንድም።
ሙሉቀን ወንድም ማለት ቦምቡ የመጣበት አቶ አንዳርጋቸውን ለመግደል።
እንትኖቹ አሉ። ያው እዚህ የቦምቡና ሽጉጡ እዚህ ውስጥ ጨምረው ነው የሰፏቸው።
ተመልካቾቻችን ይሄ የምትመለከቱት ጃኬት እንግዲህ አቶ አንዳርጋቸው ጽጌን ለመግደል የኢትዮጵያ መንግስት ከፍተኛ ደህንነት ሰራተኞች የተሳተፉበት ዘመቻ ነበር። እንግዲህ ይሄ ጃኬት ነው። በትረካም ሰምታችሁት ከሆነ የስልክ መልእክቶችንም የተለዋወጡትን ስናሰማ እንደነበር ይታወሳል። ይሄ ጃኬቱ እያልን ስንገልጽ የነበረውን እንግዲህ በመጨረሻ አይተነዋል። ቦምቡ እዚህ ውስጥ ነበር የነበረው።
ቦምቡ እዚህ ውስጥ ነው የነበረው። ቦምቡ እንግዲህ ቦታው ላይ ተቀምጧል።
አዎ፣ ቦምቡ እሺ።
ሽጉጡም አለ። የፎቶዎቹ አንስተን የላክንላችሁ ናቸው። ያኔ ሰኔሉ ይሄ ነው። ከአሬና ጀምሮ የተኛበት።
እስቲ እየፈታ ታሳየናለህ።
እች ነች፣ እቺ ናት ብርድ ልብሷ፣ ስኔሏች ናት፣ አንሶሏች ነች። እቺ ቱታው ነች። ምናልባት ብዙ ሰው ሊያውቃት ይችላል። ቱታው ነች እቺ። እቺ ቲሸርት ነች። ያው በዚህ ስፖርት ምናምን ይሰራባታል። ሁሌ ነው የሚለብሳት እቺን። እና እቺ ፎጣው ነች። አዎ እቺ ፎጣው ነች።
ገላውን ምናምን ስታጠብ የሚያሸርጣት ነች። እነዚህ ከታመመ በኋላ የሰጠነው ተጨማሪ ተንተራሳቸው ብለን የነበር አለበሳቸውም። ንጹህነታቸው ራሱ ይታወቃል።